ከሴቶች በኩል በሶስተኛው ማይክ አጠገብ ያለሽው ሙስሊም አይደለሽም አይደል?
Non-Muslims, please.
አዎ፣ አይደለሁም።
Yes, hello.
Yes, go ahead.
Yes, first of all,
በመጀመሪያ ላደረጉልን ንግግርና የማስታወስ ችሎታው አምላክ ምንዳውን ይለግሶት እላለሁ። የእኔ ጥያቄ አንድ ሙስሊም ያልሆነ ሰው የሂንዱ ሃይማኖት ተከታይ ሙኬሽ አምባኒ ለምን በዓለም አንደኛ ሀብታም ሆኑ? ለምን ሙስሊሞች በሀብት በዓለም አንደኛ አልሆኑም? ዓለማዊ ሀብት ለሙስሊሞች አላስፈላጊ ስለሆነ ነው የሚል ጥያቄ ቢጠይቆት ምን መልስ ይሰጡታል የሚል ነው።
Not for Muslims?
The question she rephrased. The question
እሺ፣ የእህቴ ጥያቄ ሙስሊም ያልሆኑ ሰዎች በዓለማችን ከሙስሊሞች የበለጡ ሀብታሞች ሊሆኑ እንዴት ቻሉ? ሀብት ለሙስሊሞች አላስፈላጊ ነው ወይ የሚል ነው። በመጀመሪያ ምድራዊ ሀብት የአላህ ጸጋ ወይም በረከት ነው የሚለው የተጠቃለለ ገለጻ ራሱ ጥያቄ ውስጥ ይገባል። ቁርአን የትም ቦታ ላይ ሀብትን ብቻውን ጸጋ አላለው። በሐዲስም ውስጥ ተመሳሳይ። ነገር ግን ቁርአን በሱረቱል አንፋል ምዕራፍ 8 አንቀጽ 28 ገንዘቦቻችሁም ልጆቻችሁም ፈተናዎች መሆናቸውን አላህም ከእርሱ ዘንድ የላቀ ምንዳ እንዳለው እወቁ ይላል። ስለዚህ ሀብት በራሱ ፈተና ነው እንጂ ጸጋ አይደለም። ጸጋ የሚሆነው ገንዘቡን ለጥሩ ነገር ስትጠቀምበት ነው። በመጥፎ መልኩ ከተጠቀምሽበት ግን በረከት ሳይሆን መርገምት ነው የሚሆነው። የዓለማችን ሀብት ከሙስሊሞች ይልቅ በሌሎች ሃይማኖት ተከታዮች ዘንድ ነው ያልሽውን ደግሞ እኔ አልስማማበትም። እርግጥ በፎርብስ መጽሔት ላይ የወጣው ዘገባ ቢል ጌትስ አንደኛ፣ ሙኬሽ አምባኒ ደግሞ ሁለተኛ ሀብታሞች እንደሆኑ ገልጿል። እንደውም ህንዳውያኖቹ አሁን ወደ ላይ እየተጠጉ በመሆኑ ከአምስቱ ዋነኛ ሀብታሞች ሶስቱ እስከ መሆን ደርሰዋል። ከቀን ወደ ቀንም ፉክክራቸው ሲጨምር አንዱ አንዱን እየበለጠ የሚቀያየሩበት ሁኔታ አለ። ይህ ማወቅ ያለብን ነገር እነዚህ መጽሔቱ ላይ የወጡት ሀብታሞች ሀብታቸውን በግልጽ ማወጅ የፈለጉት ብቻ ናቸው። ሙስሊሞችን በተመለከተ ደግሞ አልሐምዱሊላህ ጥቁሩን ወርቅ ወይንም ዘይት ሰጥቶናል። ቢል ጌትስን የሚያስከነዱ ብዙ ሙስሊሞችም አሉ። እኔ በግሌ እንኳን የቢል ጌትስን 10 እጥፍ ሀብት ያላቸው በርካታ ሙስሊሞችን አውቃለሁ። እኒህ ሰዎች ሀብታቸውን በግልጽ ማወጅ ስላልፈለጉ እንጂ ስለሌላቸው አይደለም። ወደ ዋናው ነጥብ ስንመለስ ሀብት ሁል ጊዜ ጸጋ አይደለም። አላህ ስብሐነሁ ወተዓላ ባመላከተ መልኩ ከተጠቀምንበት ጸጋ ወይንም በረከት ይሆናል። ለመጥፎ ከዋልነው ደግሞ መጥፎ መርገምት ይሆናል። ሀብት ፈተና ነው። እንደውም ይህን ፈተና ማለት በጣም ከባድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሀብታም ሰው ከድሃው ይልቅ ጀነት ለመግባት የበለጠ ይቸገራል ያሉትም ለዚሁ ነው። ምክንያቱም ሂሳብና ጥያቄ የበለጠ ይበዛበታል። በፍርዱ ቀን የሚጠየቁት ጥያቄ ብዙ በመሆኑ ከድሆቹ ዘግይተው ነው ገነት የሚገቡት። ለዚያው ጥሩ ስራዎችን በገንዘባቸው መፈጸም ከቻሉ ነው። የአረቦችን ቀደም ታሪክ እንደ ምሳሌ ብናነሳው ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በፊት መሃይምነት የተስፋፋባቸው ህዝቦች ነበሩ። አላህ ሱብሓነሁ ወተዓላ ግን ቁርአንን በማውረድ ለሰው ልጅ በሙሉ ችቦ እንዲያበሩ አደረጋቸው። ከ8ኛው እስከ 12ኛው ክፍለ ዘመን ድረስ አውሮፓውያን የጨለማው ዘመን ውስጥ ነበሩ። ጨለማነቱ ግን ለአውሮፓውያን ነበር። ሙስሊሞችማ በዚህ ወቅት እጅግ አስገራሚ የሳይንስ አስተዋጽኦ ነበራቸው። የዓለም መሪዎች ነበሩ። በሂሳብም በሳይንስም ዘርፍ አብዛኛውን አስተዋጽኦ ያደረጉት ሙስሊሞች ነበሩ። ዜሮ ለምሳሌ የተፈጠረው ህንድ ውስጥ ቢሆንም ለዓለም ጥቅሟን ያሳወቁት ግን ሙስሊሞች ነበሩ። በሂሳብ ዘርፍ ደግሞ የፓይታጎረስ theorem ተብሎ የምንማረው ንድፈ ሐሳብ የተገኘው በሙስሊሙ አሊብቱሲ ነው። A square plus B square is equal to C square የሚባለው ማለት ነው። በ trigonometry ደግሞ አልቡሩኒ እጅግ ታዋቂ ሰው ነበር። የመጀመሪያው የመሬት ካርታም ቢሆን የተሰራው በ1154 አልአድሩሲ በተባለው ሙስሊም ሳይንቲስት ነው። የመሬት ካርታም ቢሆን የተሰራው በ1154 አልኢድሩሲ በተባለው ሙስሊም ሳይንቲስት ነው። በሙስሊሞች ካርታ አሰራር ግን ደቡብ ከላይ፣ ሰሜኑ ከታች፣ ካባ ደግሞ መሃል ላይ ነበር። ምዕራባውያን የካርታ ሰዓሊያን ግን ካርታውን ገለበጡትና ሰሜን ከላይ ደቡብ ከታች ሆነ። አልሐምዱሊላህ ካባ የሰላሙ ሀገር አሁንም መሃል ላይ ነው ያለው። ሌላ ምን ጨምር፣ አልኪንዲ በዚህ ዘመን ህግጋት ፍጹም አለመሆናቸውን ተናግሯል። ከብዙ ክፍለ ዘመናት በኋላ አልበርት አንስታይን ይህንኑ ህግ የንጽጽር ንድፈ ሐሳብ በማለት ለዓለም አስተዋወቀ። የአልኪንዲ ስም ግን ያለ አግባብ ተረሳ። ሌላ ወቅት ላይ ደግሞ ሰዎች ምድር ጠፍጣፋ ነች ብለው በሚያስቡበት ዘመን መሐመድ ሻኪር እና አህመድ የሚባሉ ወንድማማቾች የመሬትን ስፋት መጠን በትክክል አሰልተዋል። የኬሚስትሪ አባት ተብሎ የሚታወቀው ጋበርም ቢሆን ሙስሊም ነበር። ስሙ ደግሞ ጋበር ሳይሆን ጃቢር ኢብኑ ሀያን ነው። ጋበር ብሎ ስለጻፉት ፈረንጅ ይመስለናል እንጂ አይደለም። አልኮል የሚለው ቃል ራሱ አልጉል መጥፎ መንፈስ ከሚለው የአረብኛ ቃል የመጣ ነው። ሌላም አለ። የምስራቁ አርስቶትል እያሉ ፈረንጆች የሚጠሩት አቪሴናም ቢሆን ሙስሊም ነበር። አቪሴና ሲባል የፈረንጅ ስም ይመስላል እንጂ አሊ ኢብኑ ሲና ነው ስሙ።
በአጠቃላይ ግን ሙስሊሞች ለሳይንስ ያበረከቱት አስተዋጽኦ በጣም ታላቅ በመሆኑ በአጭር ዝግጅት ልንጨርሰው አንችልም። በዚያ ዘመን ያለ ሰው የሳይንስ ተማሪ መሆን ከፈለገ አረብኛን ማወቅ የግድ ይለው ስለነበር ሙስሊም ያልሆኑ ሰዎች ሁሉ አረብኛ ይማሩ ነበር። ዛሬ ግን ሙስሊሞች ኋላቀር መሆናችን ጥርጥር የለውም። ታዲያ ምዕራባውያን በሳይንሱ እንዴት መሪ ሊሆኑ ቻሉ? ሙስሊሞችስ? መልሱ ቀላል ነው። ሙስሊሞች በወቅቱ በሳይንስ ለመራቀቅ የቻሉት ቁርአንና ሐዲስን አጥብቀው መያዝ በመቻላቸው ነበር። አሁን ከኢስላም ስንርቅ ግን ሙስሊሞች ኋላ ቀር ሆንን። አያችሁ፣ እኛ ሐቅን ከሚናገረው ቁርአን ሸሸን፣ እነሱ ደግሞ ሐቅን ከማይናገረው መጽሐፋቸው ሸሹ። ኢንሻአላህ እኛ ሙስሊሞች ወደ ቁርአን ስንመለስ የድሮውን ገናናነታችንን ለመጎናጸፍ እንችላለን። ጥያቄው እንደተመለሰ ተስፋ አደርጋለሁ።